መጽሐፈ ጨዋታ ሥጋዊ ወመንፈሳዊ ከዘነብ ኢትዮጵያዊ ተጻፈ። መግቢያ። በ1924 ዓመተ ምህረት መጽሐፈ ጨዋታ ሥጋዊ ወመንፈሳዊ የተባለ አንድ ወግ አዘል ድርሰት አዲስ አበባ ከተማ ታተመ። የመጽሐፉ አሳታሚ በብላቴን ጌታ ኅሩይ ወልደ ሥላሴ የተቋቋመው ጎህ ጽባህ ማተሚያ ቤት ነበር። ደራሲው ደግሞ በአጼ ቴዎድሮስ ዘመን ጽሑፎቻቸው የታወቁት አለቃ ዘነብ ነበሩ። 150 ዓመት በላይ ያስቆጠረው ይህ የአለቃ ዘነብ ድርሰት እስከ ዛሬ ድረስ የአማርኛ ስነ ጽሑፍ እድገት መነሻ ተደርጎ ይታያል። የአለቃ ዘነብ የሕይወት ታሪክ። ስለ እኚህ ደራሲ ሕይወት ከምናውቀው የማናውቀው ያመዝናል። በመቀጠል ከተለያዩ የአገር ውስጥ ምንጮች፣ የዘመኑ ድርሰቶች፣ ደብዳቤዎችና ከባህር ማዶ መረጃዎች፣ የጎብኚዎች ትረካና የሚስዮን መዛግብት የቃረምኩትን የአለቃ ዘነብን የሕይወት ታሪክ አቀርባለሁ። ከይፋት እስከ ደብረ ታቦር ከ1817 እስከ 1847 ዓመተ ምህረት። አለቃ ዘነብ በ1810ዎቹ አጋማሽ፣ አንዳንድ ሰነዶች 1817 ዓመተ ምህረት፣ በሸዋ በይፋት አካባቢ ተወለዱ። በ1820ዎቹ የልጅነታቸውንና የትምህርት ዘመናቸውን በዚያው በሸዋ ይሁን በሌላ የአገሪቱ ማዕከላት እንዳሳለፉ ለጊዜው መረጃው የለንም። ቢሆንም በአካል ያገኟቸው ሰዎች እንደሚመሰክሩት አለቃ ጠለቅ ካለ የማወቅ ጉጉት በተጨማሪ የግዕዝ ሰዋሰው፣ የአቡሻከር ከዋክብትና የጽሕፈት ሙያ ነበራቸው። አለቃ ዘነብን የያዛቸው ይህ የትምህርትና የቋንቋ እውቀት ጥማትም ወደፊት እንደምናየው በብዙ የድርሰት መስኮች ታሪክ፣ ወግ፣ መጽሐፍ ቅዱስ ትርጉም ፈርቀዳጅ እንዲሆኑ ያገዛቸው ይመስላል። ደብተራ ዘነብ በ1830ዎቹ ግድም እንደመነኮሱ የተወሰኑ የውጭ ሰነዶች ይናገራሉ። ነገር ግን ይህ መጠሪያቸው ከመነኩሴነታቸው አንድም ደግሞ የባህር ማዶ ሰዎች የሀገራችንን የባህልና ማዕረግ ስርዓት በሚገባ ካለመረዳታቸው የመነጨ ሊሆን ይችላል። አባ ዘነብ ባዮቹም በደብረ ታቦር አካባቢ ጋፋት የሰፈሩት መድፍ ሰሪ ሚስዮናውያን ነበሩ። በ1840ዎቹ ደብተራ ዘነብ በማናውቀው ሁኔታ እጣቸው ከአባ ታጠቅ ካሳ ጋር መጣመር ይጀምራል። የቋራው ደጃዝማች ካሳም አጼ ቴዎድሮስ ተሰኝተው በ1847 ዓመተ ምህረት አገሪቱን ሲገዙ ዜና መዋዕላቸውን እንዲጽፉ የሾሟቸው ደብተራ ዘነብን ነበር። ደብተራ ዘነብም ከልጅነት ጀምሮ እስከ 1852 ዓመተ ምህረት ድረስ ያለውን የቴዎድሮስን ታሪክ በመቅደላ ከመሞታቸው ከ8 ዓመት በፊት ውብ በሆነ አማርኛ ጽፈውታል። ይህም ፈርቀዳጅ ድርሰታቸው ቀዳሚው የአማርኛ ዜና መዋዕል ተደርጎ በሰፊው ይጠቀሳል። ከደብረ ታቦር እስከ መቅደላ ከ1847 እስከ 1860። አለቃ ዘነብ በአጼ ቴዎድሮስ ዘመን ስመጥር የቤተ መንግስት ባለሟል የነበሩ ይመስላሉ። በጸሐፌ ትእዛዝነታቸው እስከ 1850ዎቹ መጀመሪያ ድረስም አገልግለዋል። ከ1852 አጋማሽ እስከ መጋቢት 1860 ዓ.ም ደግሞ የመዝገብ ቤት ሹም ሆነው በመቅደላ ቆይተዋል። የዘመኑን ታሪክ ከጻፉት መሃል አንዱ የሆኑት አለቃ ወልደ ማርያም እንደሚሉትም አለቃ ዘነብ የድርሰት ብቻ ሳይሆን ሌላም ሙያ ነበራቸው። በዚህ ዘመን በሰው ሁሉ ብዙ መከራ ነበረበት። በየሀገሩ በመቅደላም ሌሊት እየገባ የቡዳ ጅብ ሲበላ ሰውን ሁሉ አስጨነቀ። በዚህም ጭንቅ ነፍጠኛ ሁሉ መክሮ በየደጁ ሲተኩስ ብዙ ጅብ አለቀ። አለቃ ዘነብ የሚባልም ለአጼ ቴዎድሮስ የተወደደ ጸሐፊ የሸዋ ሰው ነበር። ለብቻው 11 ጅብ ከደጁ ላይ ገደለ። የቴዎድሮስ ታሪክ ገጽ 46። ከላይ የሚነበበው ቃልም በተራው መጽሐፈ ጨዋታ ላይ አለቃ ዘነብ በነፍጥ ዙሪያ ያነሷቸውን ወጎች በመጠኑ ያስታውሰናል። ተጌጥ መልካም ማን ነው? ወርቅና ብር። ለሰልፍስ መልካም ባሩድና አረር። ለሰውስ መልካም ማን ነው? አገር። ለወገብስ መልካም ማን ነው? ዝናር። ካረህ ማን ይውላል? ነፍጠኛ። ከሜዳ ማን ይውላል? ፈረሰኛ። ፍቅር ዘውድ ነው፣ መልካም ጠባይ ዝናር ነው። ክፍል 4 አንቀጽ 4 እስከ 9። እንደ አጋጣሚ ሆኖ ከ1850ዎቹ እስከ 1864 ዓመተ ምህረት ላሉት ዓመታት ስለ አለቃ ዘነብ በርከት ያሉ መረጃዎችን እናገኛለን። ለዚህም ዋናው ምክንያት ከ1850 ዓመተ ምህረት መባቻ ጀምሮ አለቃ ዘነብ በሚስዮናውያን ሰነዶች ውስጥ በሰፊው መጠቀስ መጀመራቸው ነው። በዚህ ዘመን በኢትዮጵያ ውስጥ የነበሩት የተለያዩ ሃይማኖታዊ ሚስዮኖች በቀላሉ ለመንቀሳቀስ አይችሉም ነበር። በአንድ በኩል ወንጌልን በአደባባይ መስበክ ስለማይፈቀድላቸው በየቤታቸው ትምህርት በመስጠትና በአገሪቷ ቋንቋዎች የታተሙ ወንጌሎችን በማከፋፈል ይሰሩ ነበር። በሌላ በኩል ደግሞ አዳዲስ አማኞችን ወደ ሚስዮኑ እምነት ወንጌላዊ ወይም ካቶሊክ ሳይሆን ወደ ኦርቶዶክስ ክርስትና ማስጠመቅ ይገደዱ ነበር። እናም ሰነዶቹ እንደሚገልጹት በ1850 ዓ.ም. መባቻ አጼ ቴዎድሮስ በጋፋት ያሉትን ባለሙያ ሚስዮናውያን አማርኛ የሚያስጠና አንድ ሊቅ ይመድባሉ። መምህር ሆነው የተመረጡትም የያኔው ደብተራ አለቃ ዘነብ ነበሩ። እሳቸውም እኒህን ሚስዮናውያን ቋንቋ በማስተማር ሳሉ እግረ መንገዳቸውን በቅርቡ ታትሞ የተሰራጨውን የአማርኛ መጽሐፍ ቅዱስ በጥልቀት ማንበብ ሳይጀምሩ አይቀርም። በዚህም ምክንያት ብዙ ሳይቆዩ ወንጌልን የመስበክ ጠንካራ ፍላጎት አድሮባቸው ከ1851 ዓ.ም. ጀምሮ ይህንን ተልእኮ የተያያዙት ይመስላል። በ1852 ዓ.ም. አለቃ ዘነብ የአጼ ቴዎድሮስ ጸሐፌ ትእዛዝነታቸው አበቃ። ለዚህም ሳይሆን አይቀርም እሳቸው የደረሱት የቴዎድሮስ ታሪክ በዚሁ ዓመት ዘገባ የሚያቋርጠው። አጼ ቴዎድሮስም በተራቸው አለቃ እንግዳን አዲሱ ጸሐፌ ትእዛዛቸው አድርገው ሲሾሙ፣ አለቃ ዘነብን ደግሞ በግዞት ይሁን በሹመት የመዝገብ ቤት ሹም አሰኝተው ወደ መቅደላ ላኳቸው። መቅደላን በነበሩባቸው ዓመታት ከ1852 እስከ 1860 ዓመተ ምህረት አለቃ ዘነብ ለአምባው ወታደሮች ወንጌልን በአማርኛ መስበክ የጀመሩ ይመስላል። አለቃ ዘነብ መቅደላ ሳሉ ከመዝገብ ቤት ኃላፊነታቸውን ባሻገር በጸሐፊነት ሙያቸው ቀጥለዋል። በጊዜው ካቀዷቸው በርካታ ብራናዎችም ቢያንስ አንዱ ለትውልድ ተርፏል። ይህንንም የዳዊት ብራና በመቅደላ ሳሉ በእጃቸው የጻፉት አለቃ ዘነብና መልአከ ገነት ወልደ መስቀል ሲሆኑ ወቅቱም በ1852 ዓመተ ምህረት ነበር። ወደፊት የአለቃንና የመልአከ ገነትን እጅ ለይቶ ለማጥናት መሞከር የበለጠ ውጤት ሳይሰጥ አይቀርም። አለቃ ዘነብ መቅደላ ሳሉ በርካታ ድርሰቶችን ለአገራችን ስነ ጽሑፍ አበርክተዋል። የቴዎድሮስ ታሪክ 1852 ዓመተ ምህረት፣ መጽሐፈ ጨዋታ 1856 ዓመተ ምህረት እንዲሁም የኦሮምኛና አገውኛ መዝገበ ቃላት 1860 ዓመተ ምህረት ግድም። በዚህም ዘመን አለቃ ዘነብ ከሚስዮናውያኑ ማርቲን ፍላድና ጆሐንስ ሜር እንግሊዘኛን መማር ጀምረው ነበር። በተራቸውም ኦሮምኛን ያስተምሩ ነበር። የዘመኑ ሰነዶች እንደሚሉት አለቃ ወደፊት ወንጌልን በኦሮምኛ ለመስበክ እንዲችሉ እየተዘጋጁ የነበር ይመስላል። ከመቅደላ እስከ አድዋ 1860 እስከ 1864። ብዙም ሳይቆይ በ1860 ዓመተ ምህረት አጼ ቴዎድሮስ በመቅደላ አረፉ። አለቃ ዘነብም የደጃች አለማየሁ ሞግዚት ሆነው በእንግሊዙ ጦር ተመደቡ። በሞግዚትነት የተመረጡበትንም ሁኔታ በወቅቱ የእንግሊዝ መንግስትን ወክሎ በአስተርጓሚነት ያገለግል የነበረው ሶሪያዊው ራሳም ሲገልጽ፣ በእኔው አመልካችነት አለቃ ዘነብ የሚባለው ኢትዮጵያዊው ጻድቅ ክርስቲያን የአጼ ቴዎድሮስ የመዝገብ ቤት ኃላፊ የነበረው ለዓለማየሁ ሞግዚት ሆኖ አብሮት እንዲሄድ ተፈቀደ። በኋላ ግን በየምክንያቱ አብሮት ሊሄድ አልቻለም። ትርጉም ተክለ ጻድቅ መኩሪያ። ምክንያቱም እንዲህ ነበር። አለቃ ዘነብ ከእንግሊዞች ጋር የጌታቸውን ልጅ ደጃች አለማየሁን ተከትለው ሰንአፈ ድረስ ተጓዙ። ሰንአፈም ላይ ከደጃች አለማየሁ ጋር በመርከብ ተሳፍረው በግብፅ የስዌዝ ካናል ሊደርሱ ሲሉ አንድ ችግር ተፈጠረ። ስለዚህም ሁኔታ አለቃ የጻፉት የብሶት ደብዳቤ ኦሪጂናሌው በአማርኛ ቢጠፋም እንግሊዘኛ ቅጂው ግን ሊተርፍ ችሏል። በዚህም ምክንያት አለቃ ዘነብ ግብፅ ድረስ ደርሰው ደጃች አለማየሁን ሳይሰናበቱ ኢየሩሳሌምንም ሳይሳለሙ በመመለስ ለበርካታ ወራት በምጽዋ ለእንግልት ተዳረጉ። በምጽዋ ቆይታቸውም ወቅት ከፈረንሳይ ምክትል ቆንስሉ ሙንዚገር ዘንድ አርፈው የተወሰኑ መጽሐፍትን የጻፉ ይመስላል። በሙንዚንገር ገፋፊነትም እስከ ዛሬ ድረስ ሊገኝ ያልተቻለ ሁለተኛውን የአጼ ቴዎድሮስ ታሪክ በዚያን ጊዜ ሳያዘጋጁ አይቀርም። በመቀጠልም ለሚስዮናዊ ስራ እንዲሆን አራቱን ወንጌላት ወደ አማርኛ በትጋት ተርጉመው ወደ ጀርመን አገር ላኩ። በመቀጠልም ለሚስዮናዊ ስራ እንዲሆን አራቱን ወንጌላት ወደ አማርኛ በትጋት ተርጉመው ወደ ጀርመን አገር ላኩ። ለዓመት ያህል ምጽዋ ከቆዩም በኋላ በመጋቢት 1861 ዓ.ም. ከሁለት ሚስዮናውያን ጋር በመሆን በእንግሊዝ የታተመውን የአማርኛ ወንጌልን ለማሰራጨት British Foreign Bible Society ስር ተቀጥረው ወደ አድዋ አመሩ። በአድዋ ቆይታቸው ወቅት 1861 እስከ 1864 ዓ ም አለቃ ዘነብ የአማርኛ መጽሐፍ ቅዱስ ቅጂዎችን ለአካባቢው ነዋሪዎች ለማሰራጨትና የኦሮምኛ ቋንቋ እውቀታቸውን በጥናት በማዳበር ጊዜያቸውን ያሳለፉ ይመስላል። ብዙም ሳይቆይ እሳቸው ተርጉመው ወይም የመጽሐፉ ሽፋን እንደሚለው ጽፈው የጨረሱት ኦሮምኛው ዳዊት አድዋ ላይ ታተመ። መጽሐፍ ቅዱስን ወደ ኦሮምኛ የመተርጎሙን ስራ በማስፋፋት ከሌሎች የቋንቋው ተናጋሪዎች ጋር ዋሬ፣ ሩፎ፣ ሾለን፣ ጀገንና ገብረ ሚካኤል በመተባበር ሙሉን አዲስ ኪዳን ወደ ኦሮምኛ ተርጉመው በሰኔ 1862 ዓ ም አገባደዱ። ይህም የቡድን ትርጉማቸው ለኦሮምኛ ስነ ጽሑፍ የመጀመሪያው አዲስ ኪዳን መሆኑ ነው። ከጥቂት ዓመታት በኋላም ሚስዮኑ ክራፕፍ በ1869 ዓ ም በራሱ ስም ያሳተመው ይህንኑ የነአለቃ ዘነብን ስራ ነበር። ታዲያ የአለቃ ዘነብና የባልደረቦቻቸው ትርጉም እንደ ፈርቀዳጅነቱ ያህል በአንዳንድ የቋንቋው ምሁራን ግን ተቀባይነትን ያገኘ አይመስልም። ሙሉውን መጽሐፍ ቅዱስ ወደ ኦሮምኛ የመለሰው ታታሪው ኦኔሲሞስ ነሲብ ስራውን ሲጀምር የነአለቃ ዘነብን ትርጉም መሰረት ለማድረግ ሞክሮ ነበር። ሆኖም የነአለቃ ዘነብ የአዲስ ኪዳን ትርጉም በርካታ የፊደል ስህተቶች፣ የቃላት አመራረጥና የግስ እርባታ አካሄድ ችግሮች ስለነበሩበት ኦነሲሞስ መጽሐፍ ቅዱሱን እንደ አዲስ ወደ ኦሮምኛ ለመተርጎም እንደተገደደ ይናገራል። አለቃ ዘነብ አድዋ በገቡ ዓመታቸው ሚያዝያ 1862 ያልጠበቁት ደብዳቤ ከንጉሥ ሚኒሊክ ደረሳቸው። በመቅደላ እስረኝነታቸው ዘመን ያውቋቸው የነበሩት ሚኒሊክ ከደብዳቤው ጋር 2000 ጠገራ ብር ለአለቃ ዘነብ ልከው ነበር። ንጉሥ ሚኒሊክም በደብዳቤያቸው ውስጥ አለቃ ዘነብን በድጋሚ ግብፅ ድረስ ሄደው ከዚህ በፊት ከዛ መድረሳቸውን ያውቃሉና የተለያዩ መሳሪያዎችንና የእጅ ባለሙያዎችን ቀጥረው ወደ ሸዋ እንዲያመጡ ጠየቋቸው። ከአድዋ እስከ ልቼ 1864 እስከ 1869። ከጥቂት ዓመታትም በኋላ አለቃ ዘነብ በመጋቢት 1864 ዓ ም በሸዋ ሚስዮን ለማቋቋም አድዋን ለቀው ከሁለት ሚስዮናውያን ጋር ንጉሥ ሚኒሊክ ዘንድ አመሩ። መንገዳቸው ግን በችግር የተሞላ ነበር። ተከዜን ከመሻገራቸው ሰቆጣ ላይ የወቅቱ የየጁ ባላባት አሊ ብሩ ለ2 ወር ሙሉ አስሮ አገታቸው። ከብዙ እንግልትም በኋላ ከንጉሥ ሚኒሊክ ጋር ወረኢሉ ተገናኙ። አለቃ ዘነብ አመጣጣቸው መቅደላ ላይ ሳሉ እንዳቀዱት ወንጌልን በኦሮምኛ ለመስበክ ነበር። ንጉሥ ሚኒሊክ ለካቶሊኩ አባ ማስያስ እንደፈቀዱት አለቃ ዘነብና አብረዋቸው የመጡት ወንጌላውያንም ተመሳሳይ ሃይማኖትን የመስበክ ነጻነት እንደሚሰጣቸው ተስፋ አድርገው ነበር። ሆኖም ያቀዱት ሊሳካላቸው አልቻለም። አለቃም ባላሰቡት መንገድ ቆይታቸው በያኔዋ ሸዋ ዋና ከተማ በነበረችው ልቼና በአንኮበር ውስጥ ሊሆን ቻለ። አለቃ ዘነብ ልቼ ሳሉ ከንጉሥ ሚኒሊክ አዳራሽ ብዙም አልራቁም ነበር። ሸዋ በገቡ በሶስተኛ ዓመታቸው የፈረንሳይ ዜጎች ከአንኮበር ወደ አፋር ሲጓዙ አንድ አደጋ ተከሰተ። በዚህም ምክንያት የፈረንሳይ መንግስትን ለማረጋጋት በልቼ ከተማ በታህሳስ 1867 ዓ ም በተፈረመው ሰነድ ላይ ከውጭ አገር ነዋሪዎች፣ ከሚስዮናውያንና ከቤተ መንግስት ባለሟሎች መሃል የምስክርነት ፊርማቸውን አለቃ ዘነብ አውለው ነበር። አለቃ ዘነብ በሸዋ ተቀምጠው በነበረበት ወቅት መጽሐፈ ጨዋታና ሌሎች ድርሰቶቻቸው በቤተ መንግስትና በመኳንንት መሃል በብዛት ተቀድተው የተሰራጩ ይመስላል። በዛሬም ዘመን በእጃቸው የሚገኙት የመጽሐፈ ጨዋታ ቅጂዎች ሊበራከቱ የቻሉት በሸዋ ቆይታቸው ድርሰቱ ተወዳጅነትን አትርፎ ስለነበር ሳይሆን አይቀርም። ሸዋ በገቡ በአምስተኛ ዓመታቸው በጥቅምት 1869 ዓ ም በጉራጌ ምድር ቸሃ አካባቢ በንጉሥ ሚኒሊክ ስር በደጃዝማች መሸሻ ሰይፉ የሚመራ ጦር ዘምቶ ነበር። በዚህም ዘመቻ አብረው ተጉዘው ስለነበሩት የአለቃ ዘነብ ዕጣ አቶ አጽመ ጊዮርጊስ የተሰኙ ባለታሪክ ሲዘግቡልን፣ ከዚህ በኋላ አጼ ሚኒሊክ ወሎ ወደ ሸዋ መጡ፣ ልቼ ገቡ። ወዲያው በጥቅምት ብዙ ጦር አስከትለው ብዙ ፋኖ አስከትለው ቸሃ ዘመቱ። በጥቅምት በ21 ቀን የንጉሱ ሰራዊት አለቃ አለቃ ዘነብ የሚባል አዋቂ መጽሐፈ ጨዋታ ብሎ የደረሰ የዚያን ዕለት ሞተ። ብዙ መኳንንት ሞቱ። የአለቃ ዘነብን መጽሐፈ ጨዋታ ከማሳተማቸው ብዙ ዓመታት በፊት ብላታ ህሩይ ወልደ ሥላሴ በአንዱ መጽሐፋቸው እንዲህ ብለው ነበር። አለቃ ዘነብ የተማሩ ሊቅ ነበሩ። እርሳቸውም በውስጡ እጅግ የረቀቀ ምስጢር ያለበት መጽሐፈ ጨዋታ የሚባል መጽሐፍ ትተው ስለሞቱ ስማቸው አልጠፋም። መጽሐፈ ጨዋታ፣ መጽሐፈ ጥበብ። ለብልሃተኞች ለተማሮችም ይህን መጽሐፍ ለሚመለከት ሰው ሁሉ የሥጋም የነፍስም ጥበብ ከእርሱ አይርቅም። ክፍል 1። እግዚአብሔር እስቲሻር ሚካኤል እስቲሞት ምነው በኖርሁኝ። ገብርኤል ሲያንቀላፋ ሩፋኤል ሲደክም ሐሰተኛው ዲያብሎስ ንስሐ ይገባል። ክረምት ሲመጣ ሰማይ እንዲከብድ የጠሉትም ሰው ሲመጣ እንደዚያ ይከብዳል። ዘወትር ከሚያጋድል አህያ ተሸክሞ መሄድ ይሻላል። ከማያስተካክል መልእክተኛ የማለዳ ወፍ ትሻላለች። ምን ነው ቢሉ ንጋቱን ትነግራለችና። ድንጋይና ጭቃ ቢቀጣጠሉ ታላቅ ቤት ረዥም ቅጥር ይሆናሉ። እናንተም መሬታውያን ሰዎች እንደዚህ ብትረዳዱ ጥበባችሁና ኃይላችሁ ከሰማይ በደረሰ። ኮሶና ክረምት ፊት ይመራል፣ ኋላ ግን ደስ ያሰኛል። ድሪ ምንድን ነው? ገንዘብን ለመቆራኘት የተሰራ ሰንሰለት ነው። ሬት መብላት ቢለመድ ባልተለቀቀም ነበር። ዝሙትም ላለመደው ሰው እንደዚህ ነው። ጣዝማ እጅግ ብልህ ናት። መሬት ቀዳ ገብታ እንደዚያ ያለ መድኃኒት የሚሆን ማር ትሰራለች። ምን ነው እናንተ ሰዎች ወይ ከፈጣሪ ወይ ከሰው ብልሃትን አትፈልጉምን? የምስራች ከሩቅ አገር በመጣ ጊዜ የሰው ልብ በደስታ ባህር ይሰጥማል። እርጎን ከፍቶ ቢተዉት ዝንብና ድመት ይጫወትበታል። አገርንም አቅንቶ ሰው ካላስቀመጡበት ተመልሶ ዱር ይሆናል። በአባቱ የሚኮራ ሰው ጅል ነው። የሰው አባቱ አንድ አዳም አይደለምን? ሴትን ወንድ አንድ ጊዜ ይደርስባታል፣ መንታ ትወልዳለች። እህልም አንዲት ፍሬ ተዘርታ ብዙ ታፈራለች። ይህ ነገር ከቶ እንዴት ነው? እንጃ ማን ያውቀዋል? ያ የጠቢቦች ጠቢብ ያውቀው እንደሆነ ነው እንጂ። ፈረስ በብረት ልጓም ይገታል፣ የሕዝብም ልጓሙ ንጉሥ ነው። መቃብር መልካም ጎታ ነው፣ ብስሉንና ጥሬውን ይከታልና። ወዳጅ ቢወዱት ይወዳል፣ መሬትም ቢበሉት ይበላል። በርበሬ ላይን ቀይ ሆኖ ይታያል። ምን ነው ቢሉ በብልሃት ገብቶ ሊለበልብ፣ ክፉ ሰውም ቀስ ብሎ ገብቶ ኋላ ነገሩን ያመጣል። ቸር ሰው ለወዳጁ ጠጅ ነው፣ ፍቅሩ ያሰክራልና። ዝናም ከዘነበ በኋላ ቡቃያ ያበቅላል። ንጉስም ከወደደ በኋላ ይሾማል። ሸክላ እጅግ ክፉ ነው። ውሃ እርሱ አሰርቶት መከታ የሆነ እሳትን ያስወገዋል። ክፉም ሰው እንደዚያ ነው። ወንፊት ዱቄትን እንዲነፋ፣ ዘርዛራም ሸማ ጠጅን እንዲያወርድ፣ ባለቤቱም ያልቻለውን ምስጢር ሌላው ሰው አይችለውም። ቅቤ ካይብና ካጓት እንዲለይ በላይም እንዲሆን ጻድቅ ሰውም እንደዚያ ነው። ክፍል 2። ደመና ሰማይን እንዲሸፍነው ንጉስም በሰራዊቱ እንደዚያ ነው። ሳማና ብላሊት ለምለም መስለው እንዲለበልቡ መናፍቃንም ሲቀርቧቸው እንደዚያ ናቸው። በቀስታና በዝግታ የተበጀ መዘውር ኋላ ጉልበት ይሆናል። ወረቀት መልካም እርሻ ነው፣ ብዙ ነገር ይዘራልና። ጎታም አይሻ እርሱ ከቶት ይኖራልና። ማር ሁለት ጊዜ ያገለግላል፣ አንድ ጊዜ መጠጥ፣ አንድ ጊዜ መብራት ሆኖ። ምን ነው ቢሉ የብልህ ስራ ነውና አሰርም የለው። ሕዝብና ሕዝብ ደጋና ቆላ ናቸው። ንጉሱ ግን ገበያ ነው፣ ሁሉን ያገናኛልና። ሸክላ ከተሰበረ በኋላ ገል ነው፣ መኳንንትም ከተሻሩ በኋላ ሕዝብ ናቸው። ክፉ ሰው ሽንቱን በሸና ጊዜ ኋላ ጉንፋን ይሆናል። ምን ነው ቢሉ ግብሩ ተጉድፍ የተዋሃደ ነውና። ማርና ሬትን ቢመዝኑ ማን ይደፋል? ሬት። ምን ነው ቢሉ ክፉ መራራ ነውና። ከብዙ ቀን ደስታ የአንድ ቀን መከራ ይበልጣል። ንጉሥ ምሰሶ ነው፣ ሰራዊት ግድግዳ ናቸው፣ መኳንንት ግን ማገር ናቸው። ለንቋጣ ልጡ እንዲማልግ እንጨቱም ቀሊል እንደሆነ ወስላታም ወዳጅ እንደዚያ ነው። ጨው ባለሙ ሁሉ ይዞራል። ምናልባት ሰልችተው ይተውኛል ብሎ ነውን? ከሬት ጋር ይጋባ እንደሆነ ነው እንጂ የሚለቀው የለም። አንድ ዓይንና አንድ ዓይን ያላቸው ተጋብተው ሁለት ዓይን ያለው ልጅ ወለዱ። ይህ ነገር ምንድር ነው? አንዱ ከአባቱ አንዱ ከእናቱ ነዋ። የዚህ ዓለም ትርፉ ምንድን ነው? መብላት፣ መጠጣት፣ ጥጋብና ኩራት ነው። ኩራት ምንድን ነው?
እንደ እርሱ ሆኖ የተፈጠረውን ሰው መናቅ ነው። ሰው ፍሪዳን አብልቶ አብልቶ ያሰበዋል፣ በመጨረሻውም ይበለዋል። ምን ነው ቢሉ አብልቶ መብላት እንጂ ገበያ ነው። ወርቅ ቢያብረቀርቅ ብር ያብለጨልጫል። ምን ነው እናንት መናፍቃን ጥቂት ጥቂት ብልሃት አታዋጡምን? የዝንብ ብልሃቷ ምንድን ነው? ሌላው የሰራውን መብላት ነው። ሰነፎች ሰዎችም እንደዚሁ ሌላ ሰው የሰራውን መብላት ይወዳሉ። ድሃ ከመሆን ሀብታም መሆን ይሻላል። ምን ነው ቢሉ አይቸግርምና። በምድር ከመኖር በሰማይ መኖር ይሻላል። ምን ነው ቢሉ የዚህ ዓለም መከራ ብዙ ነውና። ከባለጌ ፍቅር የንጉሥ ቁጣ ይሻላል። የረሃብ ጌትነቱ መቼ ነው? እህል በታጣ ጊዜ ነው። ምን ነው ቢሉ የሌለውን አምጡ ይላልና። የማጣትስ ጌትነቱ መቼ ነው? የፈለጉት ነገር በታጣ ጊዜ ነው። የጥጋብስ ጌትነቱ መቼ ነው? መብልና መጠጥ በተገኘ ጊዜ ነው። የመብላትስ ትርፉ ምንድን ነው? ጥጋብ ነው። ክፍል 3። ከአልጋ ላይ ከምትውል ሴት ገጣባ አህያ ይሻላል። ምን ነው ቢሉ ጭኖ ያበላልና። ጉጠት የበረደውንና የጋለውን ብረት እንዲይዝ እብድ ሰውም እንደዚህ ነው። መቃጥንና ብልህ መላእክተኛ አንድ ናቸው። ምን ነው ቢሉ ደህና መስለው ስበው ያስገድላሉና። እንስሶች ሁሉ የሚበሉት አንድ ሳር ነው። ምን ነው ፋንድያቸው ተለዋወጠ? ሰዎችም አባታቸው አንድ አዳም ሲሆን ምን ነው አይነታቸው በዛ? ንጉሥ የቃጣውን ጽዋ በጠጣህ ጊዜ ተጠንቀቅ፣ ሌሊት እንዳያነዝዝህ። አቀፋዘለ ማለት ምንድን ነው? ስሙና አጠራሩ በየራሱ ቢሆን ነው እንጂ ሁሉም ተሸከመ ማለት ነው። ሰይጣን ጋኔን ዛር ማለት ምንድን ነው? ስሙ መለዋወጡ ነው እንጂ ሁሉም አንድ ጋኔን ነው። የውሻ ጅራቱ ወደ ላይ እንዲቆም የሹመት ፈላጊም ልብ እንደዚያ ነው። መርፌ ሸማኔ የሚወጋው ምን እጠቀም ብሎ ነው? በኋላው እንጂ ፈትል ተከትሎታል። እነዚያ እንዲጠቃቀሙ አያውቅምን? እንደዚህ ያለ ሞኝ የፊቱን እንጂ የኋላውን የማያይ፣ ይልቁንስ የእርሱን ቀዳዳ በጠቀመ። ውሽማ በሴት ዘንድ ማር ነው፣ ባል ግን ሬት ነው። ስለዚህ የስስት መልክና የሴት ልብ አንድ ነው። ምን ነው ቢሉ ወዲያው ይለዋወጣልና። ብር አሁን ምን ኃጢአት ውሎ ይሆን ሲሸጥ ሲሸጥ ኖሮ ከሳት የሚገባ? ለካ አታውቅምን? ሰውን ሁሉ እንጂ ኃጢአተኛ ሲያደርግ ከነ ሮቤል ጀምሮ እስከ ይሁዳ ይኖራል። እርሱ እሳት ያልገባ ማን ይግባለት? አገር ከአየር ሲርቅ ቆላ ይሆናል። ከአየር ቢቀርብ ግን ደጋ ስለሆነ ውርጭ በረዶ ይሆናል። እንደዚሁም ከንጉሥ የቀረበ ልምላሜ ያገኛል። ከንጉሥ የራቀ ግን ድሃ ይሆናል። እሳትንና ንጉሥን እጅግ አትራቅ እንዳይበርድህ፣ እጅግም አትቅረብ እንዳይፈጅህ። ክፍል 4። ከገንዘብ መልካም ማን ነው? ወርቅ። ነገርንና ጥልን የሚያስቀር ማን ነው? እርቅ። ኗሪስ ማን ነው? ጽድቅ። ሳቅ ምንድን ነው? የደስታ ሳንቃ ነው። ዘፈን ምንድን ነው? የደስታ ማለፊያ ነው። እልልታ ምንድን ነው? የደስታ ማካፈያ አዋጅ ነው። ልቅሶ ምንድን ነው? የሐዘን ወንዝ ነው። ትካዜ ምንድን ነው? የመከፋት ጓዝ ነው። እስስት ስትጎተት እንደምትጠላ ሁልጊዜም የሚለምን ሰው እንደዚያ ነው። ባለጌ በበቅሎ ላይ ቢሄድ ወደ ሰማይ የወጣ ይመስለዋል። ተኩሩ ሰው ወደ ሉሻ ይሻላል። ምነው ቢሉ ጌታውን ባየ ጊዜ ጅራቱን ይቆላልና። ተጌጥ መልካም ማን ነው? ወርቅና ብር። ለሰልፍስ መልካም ባሩድና አረር። ተገላጋይ መልካም ማን ነው? አስቀድሞ ማፈር። ከመብልስ ጣፋጭ ማን ነው? ማርና ሱካር። ሰብሳቢስ ማን ነው? መቃብር። ለሰውስ መልካም ማን ነው? አገር። ለወገብስ መልካም ማን ነው? ዝናር። ቀዝቃዛስ ማን ነው? በረዶ። ድንገተኛ ማን ነው? አግኝቶ ማጣት፣ ተንቆ መኖር። ውርጭስ ማን ነው? ሲበሉ ማየት። መታረዝ ምንድን ነው? ተሹሞ መሻር። ብርድ ምንድን ነው? የቅናት ነገር። የልብስ ዘርፍ ማን ነው? ጭፍራ። ከተራ ማን ይውላል? ንጉስና መነጽር። ካረህ ማን ይውላል? ነፍጠኛ። ከሜዳ ማን ይውላል? ፈረሰኛ። ደመና ብልህ ነው፣ ውሃን ከምድር አውጥቶ ምድርን ያጠጣልና። ምን ነው ነገስታትስ የደጋውን ለቆላ የቆላውን ለደጋ አያደርጉትምን? የፍየል ንጉስ ነምር ነው። የበግ ንጉስ ተኩላ ነው። የአህያ ንጉስ ጅብ ነው። የአራዊት ንጉስ አንበሳ ነው። የክፋት ምንጭ ዲያብሎስ ነው። እባብ የሰይጣን በቅሎ ናት። ፋደት ውሻ በመጣባት ጊዜ ትፈሳበታለች፣ ተመልሶ እየጮኸ ይሸሻል። ያም ስፍራ እስከ ብዙ ቀን ድረስ እየገማ ይኖራል። ጻድቃንም የእግዚአብሔርን ነገር ሊያስተምሩ በጀመሩ ጊዜ ሰይጣን ክፉ ነገር በመካከላቸው እንደ ውሻው ያባርራቸዋል። ንጉሥ ኮርቶ የድሃውን ጩኸት ባይሰማ እግዚአብሔር መንግስቱን ለተናቀ ሰው ይሰጥበታል። መኮንን ቢኮራ ይሞታል ወይም ይታሰራል። ዘመን ያነሳው ታላቅ ዜማ እንቅርት ያፈርጣል። ምላሰኛ ሴት ጠብ ከጎረቤት በሰማች ጊዜ ምላሷን መለመጥ ትጀምራለች። ፍቅር ዘውድ ነው። መልካም ጠባይ ዝናር ነው። ትሕትናም ጫማ ነው። ጥል ባህር ነው። ፍቅር ግን መርከብ ነው። መልካም ምላስ መልህቅ ነው። ደመና በዞረ ጊዜ ጨው ይቀልጣል። የሰው ኃጢአት በበዛች ጊዜ የእግዚአብሔር ረድኤት ይርቃል። የሰው ገንዘብ የለመደ ሹም የአህያ ስጋ የለመደ ጅብ አይቻልም። መጋዝ ቢከረክር ምሳር ይፈልጣል። ምን ነው እናንተ ሰዎች እንዳቅማችሁ ብልሃት አትፈልጉምን? ነጋዴ ቢያረጅ ከገበያ ሄዶ ይጎለታል። ሌባ ቢያረጅ ልብሱን ተገፎ ታልጋ ውስጥ ይሰወራል። አመድ የእንጨት ሬሳ ነው። ማን ይቀብረዋል? ነፋስ። ዘወትር እየቀባጠረ ከሚጸልይ ሰው ሲነጋ የሚንጫጩ ወፎች ይሻላሉ። መልካም ጠጅ በጠጡት ጊዜ አካል ሁሉ ብርሃን ይሆናል። ስካር ምሽት በመጣ ጊዜ ሁሉ ጨለማ ይሆናል። ጥበብን ለምን ትፈልጓታላችሁ? ከገበያ አትገዛ፣ ከምድር አትበቅል። ከኪሩቤል ጀርባ ከሕይወት ምንጭ በሃይማኖት ብርጭቆ ቅዱ። በሬ በቅልጥሙ ቅባቱን ይዞት ይኖራል። ገና ኋላ ለቁርበቱ ማልፊያ ይሆነኛል ብሎ ነውን? የአዳምም ልጆች እንደዚሁ ለተስካራቸው ይኖራሉ። ምነው ዓይናቸው ሲያይ ቢሰጡት ይኮነኑ ይሆን? እግዚአብሔር በጥበብ ሁሉን ሁለት ሁለት አድርጎ ፈጠረ። አስተውል። ሰማይንና ምድርን፣ ፀሐይንና ጨረቃን፣ በጋንና ክረምትን፣ ቀንንና ሌሊትን፣ ሰውንና መላእክትን፣ አዳምንና ሔዋንን፣ ጽድቅንና ኩነኔን፣ ይህችን ዓለምና የወዲያኛይቱን ዓለም። ከስካር ጋር አንድ ቀን ከመዋል 40 ቀን መጾም ይሻላል። አሸን በክረምት ወራት በአንዲት ሰዓት ከጉድጓዱ ወጥቶ በክንፉ እንዲበር፣ በሁለተኛውም ሰዓት ክንፉ ረግፎ በእግሩ እንዲሄድ፣ ወፍም እንዲበላው፣ የዚህ ዓለም ተድላውና ደስታው ክብሩም ዕድሜውም እንደዚያ ነው። የእሳት ራት ዙራ ፈልጋ ከእሳት እንደምትገባ ኃጥአንም ዲያብሎስን ዙረው ፈልገው ገሃነመ እሳት ይገባሉ። መልካምን መብል መልካምን መጠጥ ዓለምንም ሁሉ ቢወዱት ምን ይሆናል? ሞት ድንገት መጥቶ አስጨንቆ በግድ ይወስዳልና። እሳት በእንጨት ነዶ እንዲገለጥ እግዚአብሔርም በጻድቃን ላይ እንደዚያ ነው። ጉሽ ጠላና ያልፈላ ወጥ ልብ እንዲያተኩስ ሳይሰፍሩ ሳይቆጥሩ ያኖሩትም ገንዘብ እንደዚያ ነው። ሰውንም ያሳማል። መሬት መሬትን ይበለዋል። የሴት ልብ ቀላይ ባህር ነው። አቅፏት ከሚተኛ በቀር ማን ያውቀዋል? ብልሃተኞች ሰዎች እሳትንና ነፋስን ውሃንም በመዘውር ይዘው ሲያሰሯቸው ይኖራሉ። ደሞዛቸውን እንኳን አይሰጧቸውም። አይኮነኑ ይሆንን? ኮምጣጣ ጠላ መጠጣት ጅማት ያሰቅቃል። የክፉ ሰውም ነገር አንጀት ይበጥሳል። መርከብ በባህር መካከል ሲሄድ ድንገት ድንጋይ እንዲያፈርሰው ንጉስም በሰራዊቱ ላይ እንደዚያ ነው። መንግስቱን በበደለ ጊዜ እንጨትና ሳር ዝናብ አብቅሏቸው አንዱ ባጥ አንዱ ግድግዳ እየሆኑ አናስገባም ይሉታል። መናፍቃንም የፈጠራቸውን እግዚአብሔርን ትተው ለፍጡር ይሰግዳሉ። ነገስታትና መምህራን እንደ ውሃ መልካም ቢሆኑ እስከ ዛሬ ድረስ ወንጌል ባለም ሁሉ በተሰበከ ነበር። የውሃም መልካምነቱ እንደዚህ ነው። ከምድር ላይ በፈሰሰ ጊዜ ሁሉን አብቅሎ ምግብና ልብስ ይሆናል። ዶቄቱን አርሶ እንጀራ ያደርገዋል። የደረቀውን እርሾ ለስላሳ ያደርገዋል። ያደፈውን አጥቦ ንጹሕ ያደርገዋል። ከጠጅና ከጠላ ውስጥ ገብቶ ጣዕማቸውንና ሽታቸውን ያሳምረዋል። መምህራንም እንደዚህ ቢሆኑ ዓለም ሁሉ አንድ አካል፣ አንድ አምሳል፣ አንድ ነፍስ በሆነ ነበር። አሳ ከውሃ ውስጥ ከመኖር መሬትና ድንጋይ ከመላስ ከኛ ዘንድ መጥቶ ጨውና ቅቤ አይበላምን? ቆቅስ ከኛ ዘንድ መጥታ ብትመረቅ ሀብት አግኝታ እንጀራ ባልበላችምን? ጥሬ ሲፈልጉ ከመኖር። ዘንዶ ቢረዝም አሁን ምን ይጠቀማል? የሰይጣን ማደሪያ ሆነ እንጂ እግርና እጅ እንኳ የለውም። መናፍቃንስ ቢበዙ ብልሃት ሳይኖራቸው ምን ይሆናሉ? እናንት ሰነፎች ድንቁርናን ከማይመለስበት ሽጡት።
የሰነበተ እንደሆነ ይገድላችኋልና። ስብ ቢያጤሱት ይሸታል፣ ብልሃትም ቢያበዙት ያከብራል። ሰልፍን መነኩሴ ያውቃል፣ ዝንብን ሁልጊዜ በጭራ ዓይን ዓይኗን ይላታልና። እውር ሰው አንድ ቀን መልካም ወጥ የቀመሰ እንደሆነ ሁል ጊዜ ያው ይመስለዋል። አንበሳ እግዚአብሔር የፈጠረውን ምን ቸገረኝ ብሎ ነው ነፍስ ካልገደለ የማይበላ? ላምና በግ ጠጉርና ቁርበት ለብሶ ከመኖሩ ሸማና ግምጃ ከለበሰው ውስጥ ገብተው በቅቤና በጨው ታፍነው መኖር አይሻላቸውምን? ዶሮስ ይኮስኳሳ ሸቀናም ጠጉር ምን ይሆናታል? ድልህና ቅቤ አጥግቤ በሞቀ ውሃ አጥቤ ከሚሞቅ ቦታ ብከታት አይሻላትምን? አሳስ ከውሃ ውስጥ መኖሩ ምን ጠቅም ብሎ ነው? እንደኔስ ቢሆን ከብርድ ስፍራ መኖር እጅግ ያሳዝነኛልና አጥቤ እንዲሞቀው ከእሳት ዳር ባደረግኩት ነበር። በወደደው ልክ ጨውና ቅባኑ ግም አጠግበው ነበር። ሎሚ ሲያብብ ይኖራል፣ መልካም ይሸታል። መኮምጠጡን ካልተወ ግን ምን ይሆናል? ፊት ያጠቁራልና። ጅብ የአህያ ስጋ በጠገበ ጊዜ ጩኸቱ ከሀገር አያስቀምጥም። የነብር ቁርበት ከበረት ቢሰቀል ፍየሎች ያደገድጋሉ። ብርቱም ንጉሥ በተነሳ ጊዜ መናፍቃን ይታወካሉ። የጎመን ዘር ቢዘሩት ሰናፍጭ አይሆንም። ሰውንም ቢሰድቡት የአዳም ልጅ መሆኑን አይተውም። ፍቅር ቢያረጅ ቅርፍት ይሆናል። ምነው ቢሉ ተቀርፎ ሊወድቅ። ከመልካም ከታላቅ ወንዝ ከለመለመ ብትደርስ ተጠንቀቅ፣ ከዚያ የሚመጣው ብዙ ነውና። መልካም ቆንጆ አመንዝራ ሴት ካለችበት ቤት አትግባ፣ በከንቱ እንዳትሞት። ሴት ከመሆን ወንድ መሆን ይሻላል። እንስሳ ከመሆን ሰው መሆን ይሻላል። ደንቆሮ ከመሆን ብልህ መሆን ይሻላል። መላጣ ሰው የፀሐይ ወዳጅ ነው ያለውን ሁሉ ያሳያታልና፣ ጠጉራም ሰው ያስቀይማታል። ምነው ቢሉ ጠጉሩን ያንጨፈርርባታልና። ነጭ ሽንኩርት ምነው ይሸታል ይተኩሳል ቢሉ እርሱማ የጠባዩን ክፋት አውቆ ራሱን ወደ ምድር ቀብሮ ኖራለሁ ቢል ናውጣ እያላችሁ እናንተ ብታሳድዱት ምን ትጠቀማላችሁ? ማሽላን ወፎች ራስ ራሱን ሲሉ ታይቶ ባቄላ ፍሬውን በጎኑ አዝሎ ክንፉን አልብሶ ይኖራል። ውሃ ወርዶ ወርዶ ባይመቸው ኩሬ ይሆናል። ብልህ ሰው በጨነቀው ጊዜ ሞኝ ይሆናል። ገድ አሞራ እርሷ ያልገደለችውን ስጋ አትበላም። መልካምም ሰው ያለ ገንዘቡ አይነካም። ረሃብ ውሎውና ዳሩ ከማን ነው? ስራ ከማይወድ ከኩሩ ሰው ጋር ነው። ጥጋብ ውሎውና ዳሩ ከማን ነው? ከሰራተኛና ከቸር ሰው ጋር ነው። ሰይጣንሳ ዳሩና ውሎ ከማን ጋር ነው? ከልበ ጠማማና ከእቡይ ሰው ጋር ነው። ካለውና ከሞተው ሰው ማን ይበልጣል? የሚምለውንና የሚገዝተውን ሰው ጨምሮ የሞተው ይበልጣል። ስግብግብ ሰው ለመብል የሚጣደፍ ሆዱ አምላኩ ነውና ታላቅ ጉርሻ ጎርሶ አንቆት ወይም ሆዱን ነፍቶት ቁምጣን ይገድለዋል። ጨለማ እጅግ ጠላታችን ሆነ። ገና ሳንተያይ ፊቱ ይጠቁራልና ስራችሁንም አትስሩ ይላል። እርሱ የሰንበት ሹም መሆኑ ነውን? እርስ በርሳችሁ አትተያዩ ይላል። እግዚአብሔር ይመስገን ዘመድ አላጣንም፣ የብርሃን ልጆች ነን። ሁሉንም እናሳድምና ፀሐይና ጨረቃን ከዋክብትንም በፊቱ ግጠሙት ብለን ከኋላው እሳትን እንልቀቅበት። ዓይናችንም ዘወትር ጠላቱን ከማየት ይረፍ። ሱፍ አበባውን አሳምሮ እሾሁን አጥሮ ይኖራል። ምን ነው ቢሉ የአዳም ልጆች ጉምጆች ናቸውና ዘለው እንዳይዙት ነው። አሁን ቢጮሁ አጣጥና ግራር ባረዷቸውምን? እረ ገና እነዚህ ፍሬ ቢሶች ተገትረው የቀሩትን ምንጣም አላቸው ብለህ ነው። ኮሞር ገንዘብ ሲወድ ነፍስም የለው። ዘወትር የሚገኘው ከወርቅ ቤት ነውና ያጠመደ አያጣውም። ስጋም ፍርሃቱን እጅግ አበዛው። ከታረደ ኋላ ምን ያንቀጠቅጠዋል? ምንስ ያንበደብደዋል? ክፍል 5። ቅቤ ለመጽሐፍ ዘመዱ አይደለም፣ መጽሐፍ ግን ለሰው ቅቤ ነው። አታክልት ሆኖ ካላፈራ፣ ሰው ሆኖ እግዚአብሔርን ካልፈራ መቆረጥ አይቀርለትም። ኮትኳችና አራሚ የሌለው አትክልት አይረባም። ንጉሥና መምህር የሌላትም አገር እንደዚህ ናት። ኃጢአት ስትሰራ ደስ ይላታል፣ ኋላ ግን ፍሬ ስታፈራ ፍሬዋ ሬት ይሆናል። ከረጢት መሰፋቱ የወርቅ መያዣ ነው። የሰው ልብም መፈጠሩ ክፉና በጎ ለማወቅ ነው። የጃርት ልብሷ እሾህ ነው፣ የዲያብሎስም ልብሱ ክፋት ነው። ሽንኩርትና ድንች ፍሬያቸው በስራቸው እንደሆነ ጻድቃንም በስራቸው ለማፍራት የአምላካቸውን ነገር በልባቸው ይተክላሉ። በገና ሆዱ አንድ ሆኖ ለወፍራሙ ለቀጭኑም እንደ ጠባያቸው እንዲጮህ እግዚአብሔርም አንድ ሲሆን ለፍጥረቱ ሁሉ እንደ ጠባይ እንደ ጠባዩ ይሰጠዋል። የተምር ፍሬ እንዲጣፍጥ የጻድቃንም ስራ እንደዚያ ነው። ቅል በዝናብ ይበቅላል፣ ሸክላም በውሃ ይሰራል። ኋላ ግን ሁለቱም ለውሃ ማደሪያ ይሆናሉ። ሰውንም እግዚአብሔር ከፈጠረው በኋላ መልካም ሰው የሆነ እንደሆን ማደሪያው ያደርገዋል። መሳል መልካም ነው፣ ብረትን ይስለዋልና። መጽሐፍም መልካም ነው፣ ልብን ያበራዋልና። እግዚአብሔር እጅግ አረጀ፣ ዘመኑንም የሚያውቅ ታጣ። መጽሐፍ መነጽር ነው፣ ለሚመለከተው ሰው ከሩቅ ያሳያልና። ሰነፍ ሰው በሰው ይታመናል፣ ኋላም ተመልሶ ጠላት ይሆነዋልና ምንም አያገኝ። እግዚአብሔር ግን ተስፋ የሚያደርግ ሁሉን ያገኛል። በጥቂት ደመና የደጋ መሬት በረዶ እንደሚያፈላ እግዚአብሔርንም በማይፈራ ሰው መከራ ድንገት ይደርስበታል። ነብር ፍየልን፣ ተኩላ በግን፣ ጅብ አህያን፣ ሞጭሞጭላ ዶሮን እንደሚፈልጉ ዲያብሎስም የአዳምን ልጆች እንደዚያ ይፈልጋቸዋል። የወጥ ማጣፈጫው ምንድር ነው? ጨውና ቅቤ። የሰውን ማጣፈጫ ሃይማኖትና ምግባር ነው። የእግዚአብሔርን ትእዛዝ ከማፍረስ ሬት መብላት ይሻላል። ምን ነው ቢሉ በውሃና በማር ይሟሻልና። የእግዚአብሔርን ትእዛዝ ግን ያፈረሰ ዘላለም እንደመረረው ይኖራል። እግዚአብሔር አብ ጣት ነው፣ ወልድ ብዕር ነው፣ እግዚአብሔር መንፈስ ቅዱስ ቀለም ነው። ሰማይና ምድር ወረቀት ናቸው፣ ፊደሉም ፍጥረት ነው። እግዚአብሔር አብም በቃሉ ሰማይንና ምድርን ፈጠረ፣ ያለባቸውንም ፍጥረት ሁሉ ፈጠረ፣ በመንፈሱም አጸናቸው። የወጥ ማጣፈጫው ምንድር ነው? ጨውና ቅመም ቅቤም ነው። የሰውም ማጣፈጫው ሃይማኖትና ፍቅር ነው። ሃይማኖት ያለው ሰው ሁሉን ያዝዛል። ኤልያስ ሰማይን 3 ዓመት ከ6 ወር ዘጋ፣ ዝናብም አልዘነበም። ቀለም በቀንድ ሳለ ዱዳ ነው፣ በተጻፈ ጊዜ ግን መላሰኛ ነው። ቀለም በቀንድ ሳለ ጭምት ነው፣ በተጻፈ ጊዜ ግን እንደሰከረ ነው፣ ሁሉንም ይለፈልፋል። የንጉስም ልጅ እንደዚህ ነው። የዚህን ዓለም ስሩን አገኛለሁ ብዬ ቆፈርኩት፣ ጽኑም ድንጋይ ሆነብኝ ድጅኑ፣ ሐሳቤም ሁሉ አለቀ። እንዲያውም ባየው ባስተውለው ስሩ እግዚአብሔር ነው። ጨረቃ አንድ ጊዜ እንዳትጎድል አንድ ጊዜ እንዳትሞላ፣ የዚህም ዓለም ንብረት እንደዚህ ነው። ፀሐይ ሙሉ እንደሆነች ብርሃኗም ሙቀቷም የወዲያውም ዓለም እንደዚህ ነው። የሰው ልቡ ፊደል ነው። ያሰበውንና የተናገረውን የሰማውንም ለቅሞ ይኖራልና። እሳት ንጉስ ነው፣ ጢስ ጭፍራ ነው። እሳት ንጉስ ቢያቃጥል ጢስ ጭፍራ ያፍናል። ከቡላድና ከድኝ ከእንጨትም እሳት ወጥቶ እንዲቃጠል ጻድቃንም ቢቆጡ እሳት ይዘንባል። ሙሽራ በጫጉሏ ውስጥ እንደምታምርና ደስ እንደምታሰኝ ጻድቃንም በመንግስተ ሰማያት እንደዚያ ናቸው። ጸሐፊ ሰው የማትረባውንና የማትጠቅመውን ደብዳቤ ጠቅልሎ ከእሳት እንደሚጥል እግዚአብሔርም ይህን ዓለም ሲያሳልፍ እንደዚህ ነው። በኖህ ጊዜ የነበሩ ሰዎች ስለ ዝሙት አልተወደዱም፣ ውሃ ሆነው ቀሩ እንጂ። በሰዶም ዝሙት ግን የሎጥ ሚስት ጨው ሆና ቀረች። ፀሐይ ለኢያሱ ስለምን ቆመችለት? መድኃኒቱን ኢየሱስን መስሏት ይሆን? ኢየሱስ መድኃኒቱ ሰውም አይገድል ያድናል እንጂ። መድፍ ሸክሙ የከበደ ነው፣ ነገር ግን በመንኮራኩር ይሄዳል። ሰልፍም ለጊዜው የሚያስፈራ ግሩም ጭንቅ ነው። ማሸነፍ ግን በሀብት ነው እንጂ በጉልበት አይደለም። በለዓም እስራኤልን ለመርገም ለምን ይሄዳል? ምርቃትን ያዕቆብ ሰርቆ እንዳመጣት አያውቅምን? አህያይቱ እንኳን ከለከለችው። ለካ ለጊዜው መስረቅ መልካም ነው። ኮከብ ከያዕቆብ ሲወጣ አየሁ ይላል። ያዕቆብን ሰማይ ማድረጉ ነውን? ባላቅስ በጉን ለምን በየተራራው ይፈጃል? ያዕቆብ እንደሆነ የበግ ለምድ ለበሰ። ቀስ ብሎ ገብቶ ከኤሳው የነጠቃት ምርቃት ናት። እንግዲያውስ የፈጣሪውን ሌሊት ሁለት ጊዜ ታግሎ ይጣል አይደለምን? ፈጣሪው ያሸነፈውን እኔ እችላለሁ ብሎ ነውን? ደግሞስ የአማቱን በጎች እንጨት አዥጎርጉሮ እያሳየ ገና ከማኅፀን ሳሉ ዥጉርጉር እያደረገ ለቅሞ የወሰደበት እርሱ አይደለምን? ወንድሙንስ ገና በማኅፀን ሳለ ያሰነካከለ እርሱ አይደለምን? ባላቅ ሆይ ተው፣ ይህ ሰው ረቂቅ ደጀን ይኖረዋል። ሊያስ ከራሔል ጋር ምን ያጣላታል? ወይስ እንደ ሎጥ ሚስት ጨው መሆን ይፈልጋታልን? ስለ ዝሙት ይልቅ ለልጇ እንኮይ መግዛት ይሻላታል። ሎጥ ልጆቹን የደገማቸው እንደ እናታቸው ጨው ይሁኑ ብሎ ነውን? ክፍል 6። እግዚአብሔር በደብረ ሲና በእጁ 10 ነገር ዘራ። የሚያጭደውን በታጣ ጊዜ አንዱ ልጁን ቢልከው እንግዳ ነውና በዳዊት ቤት አደረ። ይህንም አዝመራ 33 ዓመት ሙሉ ብቻውን አጭዶ በጨረሰ ጊዜ አባቴ አባቴ አመስግነኝ አለ። ምን ነው ከእረኛ ቤት ተወለደ ብለን አምተነው ነበር።
አሁንስ እርሱ ራሱ እረኝነቱን ገለጠው። ለካ የበጎች እረኛ እኔ ነኝ እያለ ከሰማይ ተሰዶ የመጣ በጎችን ሊጠብቅ ነውን? ከሰማይ ድረስ መጥቶ በግ መጠበቅ ካልቀረለት ይችን ታናሽ መንጋ መጠበቁ ለምንድር ነው? ከምድር ዳር እስከ ምድር ዳር ያለውን መንጋ አንድ አድርጎ ጠብቆ ደሞዙን በምስጋና አውጥተን አንሰጠውምን? የተሰበረውን ጠግኖ፣ የደከመውን አሳርፎ፣ ተኩላ እንዳይነጥቃቸው ጠብቆ ከበጎቹስ መልካሙን እየመረጠ አይወስድምን? ቀበሮውንስ ያውቀው የለምን? አንድ በግ ባገኘ ጊዜ ይዞ ወደ ጉድጓድ እንደሚገባ ያችን በግ ከእረኛዋ ፈቃድ ወጥታ ከተገኘች መዳን የላትም። ምነው እርሱ ባዘዛት ብትገባ ደጁ እርሱ አይደለምን? አዳምንና ሔዋንን የኃጢአት ብርድ ቢያንቀጠቅጣቸው ክርስቶስ ሥጋን ለበሰ። በበረትም ወድቆ ወገኖቹ የላም እረኞች አዩት። ለላም እረኞችም የምስራች ነገራቸው። ለካ እረኛ እረኛ ነው። ክፍል 7። በ5500 ዘመን እግዚአብሔር እጅግ ተዋረደ። አንድ ልጁን ለሰው ባሪያ ሆነህ ሥጋ ተሸከም ብሎ ሰደደው። ወዮ ወዮ ወዮ! ዋ ዋ ዋ! መላእክትስ ጌታ የሰው ሥጋ ሲሸከም እያዩ ቆመው ዝም ብለው ማየታቸው ለምንድር ነው? የሥጋ መብል ስላለባት ሁሉም የምድሪቱን ኑሮ ወደዱ። በሰማይስ ሥጋም ጠጅም የለም አሉ። እንደዚህ ያለ ባዶ አገር መላእክትን እከክ አይቆራርጣቸውምን? የእግዚአብሔርስ ልጅ ከአባቱ ጉያ ተለይቶ የመጣ ለሥጋ ጓጉቶ አይደለምን? ከሰማይ ድረስ ተሰዶ መምጣቱ ሀብት ሆኖት መቼም አንድ ጊዜ ብላ ብሎታል። ዕለቱን እንደመጣ ከዳዊት ቤት በሥጋ አደረ። ምነው አብና መንፈስ ቅዱስ ቀሩ? ሥጋ ያምራቸው ምን? እንኳን ልጅ ለሥጋ ስሱ ስለሆነ ተቅለብልቦ መጣ እንጂ ሁለቱስ እሳት ናቸው፣ ጥበባቸውም አይታወቅ። ይልቁንስ ልጅየው ዘመዳችን ነው፣ ሁሉንም አጫውቶናል። የእርሱስ ዝምድና ምንድር ነው? የዚያው ልጅ ከዚያው ነው። ዞረው ዞረው አንድ ናቸው። ብሎም የዘመድ ዘመድ ወንዝ ያሻግራል እንዲሉ ሁሉንም እናምናቸዋለንና አይተውንም። ክፍል 8። ማርያም ሰማይን መሰለች፣ ከቶ እሳቱ አጥቁሯት ይሆን? አይሁድ ቀን ሆኖ ሳለ በምድር ሲሄዱ የተናቀው ድንጋይ እንቅፋት ሆነባቸው። ምነው አስተውለው ቢሄዱ። ኒቆዲሞስ ግን በሌሊት ሲሄድ በውሃ ውስጥ መንገድ አገኘ። ውሃም 5500 ዘመን መክና የነበረች አሁን ከእግዚአብሔር ልጅ ወለደች። ከቶ ልጅነት አይቀርም። ኢየሱስ ከዮሐንስ ጋር እጫወት ብሎ ከዮርዳኖስ ባህር ላይ ወደቀ። በእርሱም ድንጋጤ ሰማይ ተከፈተ። አባቱም ከላይ ሆኖ ልጄ ወዳጄ ሲል ዋለ። መንፈስ ቅዱስም እርግብ ሆኖ በራሱ ላይ ዋለ። ዮሐንስ እነሆ የእግዚአብሔር በግ እያለ ለማን ያሳየዋል? ያለ ጊዜው ይታረድ ብሎ ነውን? ቢታረድስ የታደሉና የተመረጡ ጀግኖች ይበሉታል እንጂ ፈሪ አይበላውም። እርሱም ምስጢር አይችልም። ብናበላውና ብናጠጣው ከአባቱ ዘንድ ያየውን ሁሉ ነገረን። ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎችም ማረፊያ ዛፍ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም ይላል። ለካ ሰማይና ምድር ቢጠበው ነው ከሰው ውስጥ መጥቶ ያደረ እንደ ባሪያም የመሰለ። ኢየሱስ ሰርግ ቢጠሩት በቃና ዘገሊላ ውሃውን ጠጅ አድርጎ አጠጣ። በሰው ሰርግ እንደዚህ የሆነ በራሱ ሰርግ እንዴት ይሆን? የእግዚአብሔርን ልጅ ሰርግ አይቼ ከድግሱም በልቼ ጠጥቼ ከዚያ ወዲያ ምን ነው በሞትሁ። ኢየሱስ ክርስቶስ ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን ውረሱ ይላል። ዓለም ሳይፈጠር ምን ኖሮታል? ጥበቡ አይታወቅ። ክፍል 9። እናንት የዓለም ብርሃን ናችሁ አለ። መብራት አብርቶ በእንቅብ ውስጥ የሚያኖር የለም ይላል። ዓለምን ያህል እንቅብ ደፍቶብን የለም፣ እኛ በወዴት እናብራ? ጳውሎስስ እንኳን እስከ ዕድሜው ልክ አበራ። አንተ ነጋዴ እያላችሁ ለምን ትሳደባላችሁ? ገበያ ተደመቀ ምን ደህና አለ? ከእግዚአብሔርስ የበለጠ ምን ንጉሥ አለ? ገበያ ቢያመቸው አንድ ልጁን ለዓለም አልለወጠውምን? ዮሴፍንስ ወንድሞቹ ለ30 ብር አልሸጡትምን? ከተሸጠ በኋላ ግን ለምድረ ግብፅና ለከነዓን አገር የረሃብ መድኃኒት ሆነ። አንበሳ ክርስቶስ በዚህ ዓለም ዱር ገባ። ምን እንስሳ ይሰብር ይሆን ከዲያብሎስ በቀር? እነዚህ አራቱ መላእክት እንስሶች ናቸው። ከጀርባቸው ላይ አንድ ፍም መጥቶ ተሰው ላይ ሲወድቅ አለመናገራቸው። ከነዚህስ ገብርኤል ይሻላል። ተሽቀዳድሞ መጥቶ ለቆንጆይቱ የነገረልን።
የሰማይ እሳት ከሰው ላይ ወድቆ አለማቃጠሉ ምንድር ነው? ቅዱስ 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 እግዚአብሔር የሰራዊት ጌታ። የእግዚአብሔርስ ልጅ ገንዘባችሁን እየሰበሰባችሁ ወደ ሰማይ ላኩ ከዚያ ይቆያችኋልና ይለናል። ለካ የእርሱ ገንዘብ አልበቃው ቢል ወደ እኛ ልጁን የላከ ቀስ ብሎ ገንዘባችንን በብልሃት እንዲያከማች ኖሯል። እንግዲህ አውቀንበት ገንዘባችንንም አናባክን። ከሰማይስ እኛ ምን አለን? ገንዘባችንን ወደዚያ አሸክመን ከምንልክ አንካሶችን፣ እውሮችን፣ ችጋረኞችን ወንድሞቻችንን ይዘን እንክት አድርገን እንበለዋለን፣ እንጠጣዋለን፣ እንለብሰዋለን። በገዛ ገንዘባችን ምን ይመጣብናል? አላመጣችሁም ብሎ የሚያደርገውን እስቲ እናያለን። አባቶቻችንን ከዚህ ቀደም አታሎ ያወጣው ገንዘብ ይበቃዋል። ባለጠጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ መሄድ ይሻላል ይላል። ከእርሱ የበለጠ ባለጠጋ አለን? እርሱ በመንግስተ ሰማያት ይኖር የለምን? ይህንን እያመካኘ የሰው ገንዘብ አሻግሮ ማየቱ ምንድር ነው? ከዚህ ቀደም አስሩን ተናግሮ ተናግሮ ከወንጌል አደረሰን አታስቡ እያለ ገንዘባችንን ሊያስበላብን ወዲያው ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አላያችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታስሬ አልጠየቃችሁኝም ይላል። ይህን ያህል ስድስት ቃል ምን ያናግረዋል? ወዲህ ለነገ አታስቡ ይላል፣ ወዲህ አላበላችሁኝም ይላል። ከኛ ወገን የተራበ የተጠማ የታረዘ የለም መስሎት ይሆን? ተሰማይ ተሰዶ መጥቶ ተርቤያለሁ፣ ተጠምቻለሁ፣ ታርዣለሁ ምንድር ነው? ሰማይን ያህል ሰፊ አገር ይዞ አባቱ ከዚያ አያበላውም፣ አያጠጣውም፣ አያለብሰውም? ልጁስ ሲቀላውጥ ነውር አይፈራምን? እኛስ ለሰማይ ንጉሥ ልጅ አናበላም፣ አናጠጣም፣ አናለብስም። ከዚሁ ካሉት ከድሆች ወንድሞቻችን ጋር ገንዘባችንን ተካፍለን እንበላለን፣ እንጠጣለን፣ እንለብሳለን። እንደዚህ ያለ ዘወትር ንዝንዝ ምንድር ነው? በወንጌል ገንዘባችንን ሊወርስ የጦም አዳር እያለ ሊከፍለን አስቧል መሰል። ክፍል 10። እግዚአብሔር ፈሪ ነው። እኛ ብንበድለው ልጁን ልኮ ቀስ ብለህ ተዛምደህና ብሎ በልጁ ታረቀ። አሁን ምን ያደርጉኝ መስሎት ነው? ለካ በየቤቱ ፍርሃት አይታጣም። እኛ ስለበደልነው የምንክሰውን እርሱ ካሰን። እንግዲህ ወዲህ ስጋችን ከሆነ በሰበባ ሰበብ ብለን ርስቱን እንካፈለዋለን። ጥቂት ስጋ እንደ መርፌ ተወጋ እንደሚሉት እንኳን ልጁን ልኮ ተዛመደን። የክርስቶስ ነገር እጅግ አስቸገረ። ልጅ ስለሆነ ይሆን? አንድ ጊዜ ተርቤ ያላበላችሁኝም ይላል። አንድ ጊዜ 5 እንጀራ ለ5000 ሰው አብልቶ አትርፎ ያስነሳል። ለበሬ ቀንድ አለው፣ ለንጉስም ዘውድ አለው። እረ ለእግዚአብሔር የምንሰጠው ክብር ምንድን ነው? አንለይለትምን? አምልኮ፣ ስግደት፣ ምስጋና ለእርሱ ነው። በጣም እንገዛው፣ እንለማመጠውም፣ እንታጠቅለትም። ታላቅ ጌታ ሰጪ ነሺ ነውና፣ አዳኝም ገዳይም እርሱ ነውና፣ በሰማይና በምድርም ከእርሱ በቀር ሌላ የለም። ሁሉም ከእርሱ ነው። የተገኘው ሁሉም የሆነው በእርሱ ነው። አለ እርሱ ምንም የሆነ የለም። ምስጋና ይገባዋል ለዘላለሙ አሜን። እግዚአብሔር ሩቅ ነው፣ ጥበቡ አይታይምና። እግዚአብሔር ቅርብ ነው፣ ቶሎ ይሰማልና። እግዚአብሔር መኮንን ነው፣ ቶሎ ይፈርዳልና። እግዚአብሔር እንግዳ ነው፣ ቶሎ ወሬ ይሰማልና። እግዚአብሔር ትሑት ነው፣ ሰውን አይንቅምና። እግዚአብሔር መሐሪ ነው፣ ቶሎ ይቅር ይላልና ርኅሩህ ነው። እግዚአብሔር ሐኪም ነው፣ ሁሉም በጥበብ አድርጓልና። እግዚአብሔር ምስጉን ነው፣ ፀሐይን ጨረቃን ፈጥሯልና። እግዚአብሔር ክቡር ነው፣ ሰማይና ምድር የእርሱ ናቸውና። እግዚአብሔር ባለጠጋ ነው፣ ለሁሉ ይመግባልና። እግዚአብሔር ረቂቅ ነው፣ አይጨበጥምና። እግዚአብሔር ግዙፍ ነው፣ በዓለሙ ሁሉ ሞልቷልና። እግዚአብሔር ብሩህ ነው፣ ጨለማ የለበትምና። እግዚአብሔር ኃያል ነው፣ የሚቋቋመው የለምና። እግዚአብሔር እሳት ነው፣ እጅግ ያስፈራልና። እግዚአብሔር መካር ነው፣ መጽሐፍትን ሰጥቶናልና። እግዚአብሔር አባት ነው፣ አሳድጎናልና። እግዚአብሔር ወንድም ነው፣ ሰው ሆኗልና። እግዚአብሔር ወዳጅ ነው፣ የሆዱን ነግሮናልና። እግዚአብሔር አገር ነው፣ እንኖርበታለንና። እግዚአብሔር ማርና ሱካር ነው፣ ይጣፍጣልና። እግዚአብሔር ገናና ነው፣ የሚያህለው የለምና። እግዚአብሔር ትልቅ ነው፣ ስፍራ አይበቃውምና። እግዚአብሔር ጥልቅ ነው፣ በዋና አይገኝምና። እግዚአብሔር ፋሲካ ነው፣ ለሁሉ ታርዷልና። እግዚአብሔር ዓመት በዓል ነው፣ ለሁሉ ደስታ ነውና። እግዚአብሔር ጨው ነው፣ ሁሉን ያጣፍጣልና። እግዚአብሔር ክረምት ነው፣ ሁሉን ያበቅላልና። እግዚአብሔር አይጠረጠርም፣ ሁሉም ያውቃልና። እግዚአብሔር አይዘነጋም፣ በሁሉ ድካም የለበትምና። እግዚአብሔር አይሰጋም፣ የሚሽረው የለምና። እግዚአብሔር የሰው ሎሌ ነው፣ በክረምት ለማብቀል በበጋ ለማብሰል የተዘጋጀ ነውና። እግዚአብሔር እንግዳ አይደለም፣ ከጥንት የነበረ ነውና። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ጥንት ለነበረ አሁን ላለ ኋላም ለሚኖር አሜን። ክፍል 11። ኢዮብ መከራ ቢታገስ ለራሱ ብዙ ዕድሜ እጥፍ ገንዘብ አገኘ። ክርስቶስ ግን ያንን ሁሉ መከራ ቢታገስ ለእኛ ጥቅም ነው እንጂ ለራሱ አይደለም። ሶምሶን በ300 ቀበሮ ጅራት እሳት አቆራኝቶ የፍልስጤምን አዝመራ አቃጠለ። ክርስቶስ ግን በ12ቱ ሐዋርያት መንፈስ ቅዱስን አቆራኝቶ ዓለሙን ሁሉ አንድ አድርጎ በፍቅር እሳት አቃጠለ። የእግዚአብሔርስ ልጅ እጅግ ቀላ፣ ሥጋ መሰለ። እውራኑም እያዩ ደንቆሮዎቹም እየሰሙ አንካሶችም እየሮጡ አደነቁት። ክርስቶስ በደብረ ታቦር ላይ ቢለወጥባቸው ሁሉም ወደቁ። ጴጥሮስም ይወለፍት ጀመር። ይህ ባላገር አምላክን አይቶ ታያውቅ ይሆን? አምላክን አይቶ እንደዚህ የፈራ ሌላ መከራ ቢመጣበት እንዴት ሊሆን ነው? የፍቅር ምንጭ ማን ነው? ክርስቶስ ነው። 5500 ዘመን ለተራቡ ስጋውን አብልቶ ደሙን አጠጥቷልና። አይሁድ ጦማቸውን አጥርተው ይጦማሉ። ክርስቲያኖች ግን ጦማቸው የጠራ አይደለም። ዓርብ የታረደውን የበግ ስጋ ይበላሉና። አይሁድ ከእንስሳ እንኳ ለይተው ነው የሚበሉ፣ ክርስቲያኖች ግን ወንድማቸውን ይበላሉ። ዮሐንስ እነሆ የእግዚአብሔር በግ ቢል አይሁድ ላይበሉት ተሽቀዳድመው አረዱት። እነሆ አይሁድ ያረዱትን በግ አሕዛብ እየበሉ ወፈሩ፣ ቁመታቸውም እስከ ሰማይ ደረሰ። እስራኤል ግን ኮስሰው የማንም መጫወቻ ሆኑ። መጽሐፍ አንዳንድ ጊዜ አያውቅም፣ ሰው ቢሞት ደስ አይበልህ ይላል። ክርስቶስ ባይሞት ለእኔ መንግስትን ማን ይሰጠኝ ኖሯል? የእርሱ ሞት እኔን ጠቀመኝ። እሰይ እሰይ እንኳን የሞተልኝ። እልል እልል። እንግዲህማ ስጋውንስ ብበላው ደሙንም ብጠጣው ምን ነው? እኔን የመሰላችሁ ሁሉ ደስ ይበላችሁ። ዳዊት ይሁዳን አገሩን ምድረ በዳ ትሁን እያለ ምን ያራግመዋል? እርሱ ካልበላሁለት ብሎ ነውን? እንደ ይሁዳ ያለ መልካም ነጋዴ የለም። የዘላለሙን ምግብ በ30 ብር ሸጠልን። የእግዚአብሔር ልጅስ እጅግ አድርጎ በረታ። ከአንዲት ሴት ስጋ ነጥቆ ወስዶ በሰው መካከል በቀራንዮ ሰቀለው። ወይ አለማፈር! እግዚአብሔር ከአዳም ጀምሮ እስከ ሙሴ፣ ከሙሴ ጀምሮ እስከ ነቢያት ድረስ ጮኸ ጮኸ፣ የሚሰማውም ታጣ፣ ቃሉም ታሰረ። ከእንግዲህ በምኑ ይንገራችሁ? ክፍል 12። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት። ስሙ ሶስት ቢሆን ኪሩቤል ይጨነቁ እንጂ እኔ ምን ዕዳዬ? መቼውንም አንድ እሳት ነው፣ በስጋዬ ጠቅልዬ ተሸክሜዋለሁ። ኪሩቤልም በስም እንስሶች ናቸው እንጂ ጥቂት እንኳ ስጋ የላቸው። ይህን የማይጠፋ እሳት እንዴት ይችሉታል? ኦሪት በጋ ናት፣ አድርቃ አንድዳለችና። ወንጌል ክረምት ናት፣ ሁሉን አብቅላለችና። ኦሪት ሬት ናት፣ ሁሉን አምርራለችና። ወንጌል ግን ማር ናት፣ ሁሉን አጣፍጣለችና። በንጹሕ ሰው ልብ ምድጃ አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። ኦሪት ጨረቃ ናት፣ ወንጌል ግን ፀሐይ ናት፣ ዓለሙን ሁሉ ሞቃ ታበራለችና። ኦሪት በተሃ ናት፣ ወንጌል ግን ጥሩ ጠጅ ናት፣ በልክ ለሚጠጣት ሰው ጤና ሕይወት ትሰጣለችና። ኦሪት አበባ ናት፣ ወንጌል ግን ፍሬ ናት፣ ሁሉን ታጠግባለችና። ምን በላ ምን ጠጣ ምን ለብስ እያለ ሰው ለምን ያስባል? 40 ዓመት ለእስራኤል መናን ያበላ፣ ለሰማይ ደመናን የከለለ፣ ለኤሊ ድንጋይን ያለበሰ አምላክ ምን ይነሰዋልን? ኦሪት ገጠር ናት፣ ወንጌል ግን ከተማ ናት፣ ሁሉ ይገኝባታልና። ዋርካ ከስሩ እየወፈረ ከጫፉ እንዲሰፋ ቤተ ክርስቲያንም እንደዚያ ናት። ኦሪት ገጠር ናት፣ ወንጌል ግን ከተማ ናት፣ ሁሉ ይገኝባታልና። በሁለት አህያ ተጭኖ ወደ ኢየሩሳሌም የገባ መድኃኒት ዓለሙን ሁሉ አዳነ። ሙሴ 10 ቃል ተናግሮ ሰውን ሁሉ አስፈጀ። ምን ነው ባልተናገረ? የማይችለውን ነገር ሙሴ ባጠፋ ክርስቶስን ስጋ ጥሬውን ይበሉታል።
ምን ነው ይሆን? ፊት ከሙሴ ጋር ነበረ ብለው ነው ይሆን? እግዚአብሔርስ ሰው ባጠፋ በ10ሩ አመካኝቶ አንድ ልጁን ቢያስገድለው አሁን ምን ተጠቀመ? አዳም እንደኛ እንዳንዱ ሆነ ያለውን እፈጽም ብሎ ነውን? ክርስቶስስ ከሙሴ ጋር ቀድሞ ምክር ያለው መሰለ፣ ስጋውን ሲበሉት ዝም ይላልና። እነዚህ አራቱ ዙፋን ቤቶች ዓይን ብቻ ናቸው፣ አያዩምን? ጌታቸው በአህያ ላይ ተቀምጦ ኢየሩሳሌምን ያህል ከተማ ሲገባ እያዩ ዝም ይላሉሳ? እንስሶች ናቸው። መስቀል አይሁድን አጠፋ፣ ክርስቲያንን ግን ጠቀመ፣ አዳነ። ንጉሥ ቁስጠንጢኖስም በመስቀል ታፍሯል። ለካ መስቀል መልካም ነው፣ እኔ ያስኮንናል ብዬ። አይሁድ ክርስቶስን የአጣሮች የአመንዝሮች ወዳጅ ብለው ያሙት ለካ እውነት ነው። በአንድ ብርሌ ሽቱ የአመንዝራይቱን ኃጢአት ፋቀላት። በቀኙ የተሰቀለውም ቀማኛ አቤቱ በመንግሥትህ አስበኝ ብሎ አንዲት ቃል ቢናገረው ከሰው ሁሉ አስቀድሞ ገነት አገባው። አዳምንና ሔዋንን በገነት የሰረቁትን መልሶ አገባቸው። እንዲህ ያለ ጌታ መቼም አይገኝ። ምን ነው በአራቱ ማዕዘን ቢሾም እንደዚህ ያለ ኃጢአተኛ ወዳጅ፣ የሰውን ኃጢአት ሁሉ ተሸክሞ የማይከብደው፣ ኃጢአተኛ የሆንህ ወዲህ ና፣ ኃጢአትህን የሚሸከም ክርስቶስ አለልህ። በዚህ ዓለም ገበያ የምትነግዱ የዓለሙን የኃጢአት ትብትብ የሚሸከም ሰው በቀራንዮ ቆሞላችኋል። የእናንተን ትብትብ የሚሸከም ሌላ የለም። ሌላ ተሸካሚ ለምን ትፈልጋላችሁ? ሌላው ግን ገንዘባችሁን ወስዶ ሸክማችሁን ያከብድባችኋልና። ክፍል 13። መላእክትስ ጠጅና ስጋ ይወዱም ይሆን? ለሰው ልጆች በስጋ ሲያደላ አይተው ይሆን? ምነው ጌታቸው ሲሰቀል ዝም አሉ? ጌታቸው ሲሰቀል ከቶ ወዴት ሸሹ? ምናልባት እንደርሱ እንሞታለን ብለው ይሆን? መንጋ ፈሪ በሰማይ ተሰብስቦ ሰይፍን አስረዝሞ አስረዝሞ ቢቆሙት ካልመቱበት ምን ይሆናል? የፈሪ በትሩ 10 ነው። ይልቅስ ስጋ የበላው ጠጅ የጠጣው ጴጥሮስ ይሻላል የማልኮስን ጆሮ በሰይፍ የመነጠረው። እንግዲህ መላእክት ከስጋና ከጠጅ ይከልከሉ፣ ጌታቸውን ብቻውን አስደብድበውታልና። ይልቁንስ ፀሐይና ጨረቃ ተሸልሞ መኖር ይገባቸዋል። የጌታቸውን ራቁትነት ቢያዩ ብርሃናቸውን ሰውረዋልና ከዋክብትም ረግፈዋልና ክብር ይገባቸዋል። 24ቱ ቄሶችስ ወዴት ሄደው ነው ዮሴፍና ኒቆዲሞስ ቅዱስ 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 እያሉ የቀበሩት? የጦር ቀን ያልሆነ ሎሌ ለመቼ ነው? መንጋ ቀጥቃጣ ሞት ፈሪ፣ እንዲያውም ሪማቸውን ሁለቱ ይውሰዱባቸው። ምድርስ የእግሩ ጫማ አልነበረችምን? እንዴት መቃብር ሆነችው? ወይ ጊዜ! ለካ ንጉሥ ሶሎሞን ለሁሉ ጊዜ ያለው ያለ እውነት ነው። መቃብርስ አሁን ስም ሆነባት እንጂ አሁን ምን ሆናት? እንደ አልዓዛር እንኳ የአራት ቀን ራት አልሆናት። ማርያም መቅደላዊትም ለካ የዋህ ናት። ሽቶ አዘጋጅታ ሬሳ ነው ብላ ልትቀባ ሄደች። ለእህቷ ለማርታ እኔ ነኝ ትንሣኤ ሕይወት ሲል አልሰማችምን? ወይም ተነስቼ ገሊላ ቀድማችኋለሁ ሲል አልሰማችም? የዳዊት ቤት ግልገል አንበሳ በ3 ቀን ተነሳ። 30 ብር ለይሁዳ ደስታው ነው፣ ለክርስቶስ ግን ጭንቀቱ ሞቱ ነው። ለክርስቲያን ግን መልካም ገበያ ጥቅማችን ነው። ሙሴ የእግዚአብሔርን ቃል አጽፎ በሳጥን ከተተ። የዚህ ዓለም ገንዘብ ይኖርን ብሎ ነው ወይስ ወንጌልን ባይሰማ ነው በሳጥን አትሰብስቡ ማለቱ? እነሆ የፍልስጤም ሰዎች ከነሳጥኑ ወሰዱለት። እኛስ በስጋ ተዋህዶ የእግዚአብሔርን ቃል በላ ነው። የእኛ ሳጥን ልባችን ሆዳችን ነውና ጳውሎስም ሳጥኑ እናንተ ናችሁ ብሎናልና። አይሁድ ጅሎች ናቸው። ክርስቶስ ከሰማይ ወረድሁ ቢላቸው ከእንጨት ላይ ሰቀሉት። ያውም እንጨት ከነሃቴው መሰላል የሰማይ መውጫ ሆነ። እግዚአብሔር ለዓለሙ ሁሉ አንድ በግ ሰደደ። 5500 ዘመን ለተራቡ እናንተ ምዕመናን ስጋውን በልታችሁ ምናልባት ባይበቃችሁ ደሙን ጠጡት። ኦሪት ደም አትጠጡ እያለች ረሃብ ትሞታላችሁን? ዛሬ ጠጥታችሁ ከሞት ዳኑና በኋላ ንስሐ ትገባላችሁ። እናንተ የዚህ ዓለም ነጋዴዎች ከዚህ ከአንድ በግ ስጋ ተቀራምታችሁ ምነው ስንቃችሁን ብትይዙ። ክፍል 14። እናንተ የአዳም ልጆች በዚህ ዓለም ያላችሁ እነሆ የእግዚአብሔር በግ ውሃችሁን ሊጠጣ መጥቷልና በጣም ደሙን ምጠጡት፣ ጤና ይሆናችኋልና አትልቀቁት። ከሰማይ የወረደ ዓሣ ቤተልሔም የተገኘ በብርብራ የዓለም ኃጢአት የሰከረ ተይዞ በቀራንዮ ቢሰቀል ዓለሙን ሁሉ አጠገበ። ሰይጣን በይሁዳ ልብ ገብቶ ክርስቶስን ቢያስገድል ምን ተጠቀመ? ገንዘቡን ሁሉ ተዘረፈ እንጂ። ደባ ራሱን ስለት ድጉሱን እንደሚሉት ሁሉ እርሱ እጅግ ተጎዳ እንጂ ማን ተጎዳለት? ከገነት የዘረፈው ገንዘብ ሁሉ ተመልሶ ገነት ገባ። ክርስቶስስ አንድ ጊዜ ሞቶ ከተነሳ በኋላ 40 ቀን ሙሉ ማንን ይሰልላል? ሰማይንና ምድርንስ መውደዱ ምንድር ነው? ደግሞስ እሰሩ ፍቱ ብሎ ወደ ሰማይ መውጣቱ፣ ይህንስ ያህል ስልጣን ለሰው መስጠቱ፣ በ10 ቀንስ ጰራቅሊጦስን ልኮ በሰናዖር የተለዋወጠውን ቋንቋ ለሐዋርያቱ ገልጦ ማናገሩ ምድርን መውደዱ አይደለምን? ይህን ሁሉ እያደረገ መንግስትን ማስፋት ምንድር ነው? ተመልሶ ባልታወቀ ቀን ለመምጣት አይደለምን? እናንተ ወንድሞቼ ምእመናን የወንጌልን ሰላም ጥሩር አድርጋችሁ ሃይማኖትን ጋሻ ጦር ይዛችሁ ተሰልፋችሁ ቆዩት። ያለዚያ እሳቱን ለብሶ እሳቱን ጎርሶ ይመጣላችኋል፣ በእሳቱ ላቦትም ያጠፋችኋል። ክፍል 15። ክርስቶስ አዳራሽ የተገኘለት ምን ብለን እንፈክራለን? ወንድሞቼ ሆይ ተነሱ፣ የሃይማኖትን ጥሩር ልበሱ፣ የሰላምን ሰይፍ ታጠቁ፣ ጽድቅን እናድናት ከዚህ ዓለም ዱር ገብታለችና። ቆንጆይቱ ቀን ጠፋች። ጠጁ፣ ስጋው፣ ጌጡ፣ ገመሮ ብሩ፣ ኩራቱ ቀጋ ሆነው ሰውረዋታልና እየጣስናቸው እንሂድ፣ ጽድቅን እናገኛታለንና እሷን ይዘን በአዳራሹ ውስጥ ሳናፍር እንድንፈክር። ኢየሩሳሌም ኢየሩሳሌም ትሏታላችሁ፣ ነቢያትን ሁሉ የገደለች በመጨረሻውም ጌታዋን የሰቀለች አይደለችምን? ትሰርቃለች፣ ትቀጥፋለች፣ ታመነዝራለች፣ ከቶ ምንድር ናት? ለካ አንተ አታውቃትምን? ባሪያ እኮ ናት አሉ። እንደዚህም እመቤት መስላ የምትቀልጥብን አሁን ምን ይሆነኝ ብላ ነው እንደዚህ ያህል ለኩራት እመቤት እያለቻት አንድስ መልከ ቢስ አፈር መሳይ አሁን ባርነቱ አልታወቀብኝም ብላ ነውን? እነሆ እመቤቷ ኢየሩሳሌም ሰማያዊትም ያደረገችውን ስራ ሁሉ ሰምታለች። አሁን እንደ ፀሐይ እያበራች የመጣች ዕለት ድምጧ ይጠፋል። ውሃ ለመሆን ለመቅለጥ ብላ ነው። ከቶ ባሪያ ከባርነቱ አይወጣም። እንድትጠፋ ባታውቀውን ይሆን? ያችስ እመቤቷ ምን እንደዚህ አሰለቻት? ይህን ሁሉ ክፋት የወንጌልን ቃል ፈጽም ብላ ነው መታገሷ። ባይሆን አንድ ጊዜ መታ ባሪያዋን ቀታ ከእኛም ጋር ተገናኝታ ጌጧን ውበቷን ሁሉ አይተነው ተጨዋውተን ጠግበናት ተሰነባብተን ተመልሳ አትሄድምን? እኛ ልጆቿ ሁልጊዜ ትምጣ ትምጣ እያልን ጧትና ማታ አሁን ብንናፍቃት ብንጎመጅላት ምን ተጠቀመች? አናሳዝናትም ይሆን? እንደዚህ መጥናቷና መጨከኗስ ወልዳ ባታውቀው ይሆን? ደግሞስ የመጣሁ እንደው ከርተው ይዙኛል አይሰዱኝም ብላ ፈርታ ይሆን? የፈራች እንደሆን ዋስ እንጥራላት። ዋሱንም ብትጠላ ታምለን ታስገዝተን አይተናት ተጨዋውተን ተመልሳ እንድትሄድ። ወንድሞቼ ምእመናን ሰው አይስማ ምለን ተገዝተን እናታላት እናምጣትም። በመጣችልን ግን ከጡቷ ስር ተሸጉጠን ተሸጉጠን ዝም ማለት አለመስደድ ነው። ከዚያ ስፍራ መሐላና ግዝት አይደርስምና ከዚህ በኋላ እርሷን አስቀርተን እግዚአብሔር ያውቅልናል ምን ያገኘን ብላችሁ። ጴጥሮስና ጳውሎስ መድኃኒት ያላቸው ይመስለኛል። የሞተውንም የታመመውንም ያነሳላችኋልና። እንደዚህ ያለ ግርማ ክታብ ሰፍተው ይዘው ይሆን? እረ ገና ክታባቸውንማ ደህና እንደሆነ እናውቀው የለምን? ጴጥሮስስ ያለ 2 ክታብ፣ ጳውሎስስ ያለ 14 ክታብ ምን ክታብ አላቸው? እንኳን መድኃኒቱንስ በልተውታል፣ በሆዳቸው ነው አሉ። ጉጉት አሞራ ናት፣ ፊቷም እንደ ድመት ነው፣ ድምጧም የከፋ ነው። መናፍቃንም መልካቸው እንደ ሰው ነው፣ ስራቸው ግን የሰይጣን ነው። አንድ እርማሚት ወፍ ያሬድ የምትባል መልኳ ያማረ ነው፣ ድምጧም የጣፈጠ ነው። እንደዚችም ቤተ ክርስቲያን በፍቅር ያጌጠች ያማረች የተሸለመች ናት። በርህራሄም የተዋበች ናት። ቃሏም ወንጌል ነው። ጉንዳን በደረሰበት እንደሚቆነጥጥ መናፍቃንም በደረሱበት ጤና የላቸውም። ሰማይ ከዚያ ላይ ሆኖ አንጎቦብን የሚኖር ከቶ ምንድር ነው? ቀን ፀሐይን ሌሊት ጨረቃንና ከዋክብትን ተሸልሞ ዘወትር እኔን እኔን እዩኝ እዩኝ እያለ ያደክመናል። ምን ነው የናቀን? ድሆች ናቸው ብሎ ነውን? ረሳው መሰለኝ። የወትሮ እንዳይመስለው በላዩ የተቀመጠው ወንድማችን ነውና እርሱም ተመልሶ አሁን ይመጣል። እንደዚህ የኮራ እንደ ሰም ለመቅለጥ ነው እንጂ ፊቱን እንዴት ያየው ይሆን? ኩራቱም ምድር አስለቅቆታል። ምን ይሆናል? እንደሚያልፍ አያውቅምን? ምድርንስ ተገዣቸው ቢላት ገደልና ዱር ባህርም እየሆነች ለምን ታውከናለች? ደሞም እግዚአብሔር አንድ ልጁን አስተምራት ብሎ ቢሰድላት ልጁን አስደብድባ አስገደለችውና ዋጠችው። ጤናም አልሆናት። በዋጠችው በሶስተኛው ቀን አስታወካት።
ዳታንንና ኤብሮንን መስሏት ሳታላምጥ ዋጠችውና ካስታወካት በኋላ እነሆ ከሰማይ በአባቱ ቀኝ ተቀምጧል። ወንድማችን መሆኑን አታውቅምን? የታዘዘችውን ትታ ለሆዷ ውጥ ውጥ ማለት ምንድር ነው? እስቲ እንደምን ትሆናለች? ያ ወንድማችን የመጣለት እንደ ሰም ለመቅለጥ ብላ ነው እንጂ የሚያልፍ ኩራት አሁን ምን ይሆናል? እንዲያው ቅለት ነው እንጂ። ብርሃን ከፀሐይ ጋር ምን ያለማምጠዋል? እርሱ አስቀድሞ ተፈጥሮ የለምን? ነገር ግን ልደምስስህ እያለው ሆዱን ይከፋዋል እንጂ ዘመድ ናቸው። ብርሃን ለኛ ዘመዳችን ነው። ከፀሐይ ቀድሞ ስናየው ደስ ይለናልና። ነገር ግን አንድ ክፋት አለበት። ጨለማ ሲመጣ ትቶን ይሸሻልና። በዚህ ዓለም ከቶ አንዳንድ ክዳት ያለው አይታጣም። በጨለማ ጊዜ ጨረቃና ከዋክብት ባይኖሩ ጅብ በበላን ነበር። ውሃን አንተ ባሪያ ብለው እጅግ ከፋው። እንግዲህስ ይወቀው፣ ከቶም አህያ ነው የሁሉ ንድፍና ጉድፍ ተጭኖ የሚሄድ። ነገር ግን ልግመኛ ነው። ዓይኑ ሲያይ ቢጭኑበት መርፌ እንኳ ቢሆን ይጥለዋል። በመርከብ አድርጎ ሳያይ ቢጭኑበት ግን 1 ሚሊዮን የሚሆን መድፍም አይከብደው። ይህም ተንኮሉና ልግሙ አቅጥኖት ይኖራል። ሀብቱም ወደ ታች ከመፍሰስ በቀር ወደ ላይ መውጣት የለውም። ፍጥረት ሁሉ በጉንጩ እንደያዘው አያውቅምን? እሳትም ብረትን ሰርቶ ጋግሮ ቀቅሎ አብስሎ ሲያበላ ደግ ያደርጋል። ሲቀርቡት ግን ይፈጃል፣ ለእኛም አይገዛ። ስለዚህ እንዳይሞት እንዳይድን አድርገን ብናኖረው ይሻላል። ውሃማ ባይኖርበት ይቻላልን? እርሱን እንኳ መከታ እየሰጠ ሲያነደው፣ ሲያነፍረው፣ ሲያጤሰው፣ መርከብና ሰረገላ ሲያስጎትተው፣ ባቡር ሲያስነዳው፣ ሲያስወቅጠው፣ ሲያስፈጨው ይኖራል። ውሃም በክረምት ዘመዳችንን ይወስዳል። በበጋ ደግሞ ጥሩ ነው ብለን ከሆዳችን ስናገባው የሰውነታችንን ልክ ይመረምርና ይኮራል። እንግዲያውስ ጠጅ በጥባጭ አይደለምን? ጌሾና ጠዶ ይቆራኙት። ነገር ግን ጨርሰን አንጥላው። እንዶድ እንደሚቀላቀል ጌታችንም መንፈሱን በውሃ ቀላቅሎ አጥቦናልና። ፀሐይ ምንም ዘመኗ ብዙ ሆኖ ለቆላ ኮምጣጣ ብትሆን ለደጋ በተሃ ናት። ቆላ ምን ባደረገ ኮመጠጠችበት ይሆን? ቢርቃት ቢሸሻት፣ ደጋማ ሁልጊዜ ቀርቦ ይለማመጣታል። እረ ገና ዘወትር በረዶ ሲፈላባት እያያት ዝም ትለው የለችምን? አይደለም ስታኮርፎ ጊዜ ነው እንጂ ባታኮርፈውስ አንድ ጊዜ ወጥታ ታቀልጥለት ነበር። ጨረቃና ከዋክብትስ መሞቅ የለ ሁልጊዜ መቀዝቀዝ ምንድር ነው? ሰማይ የለም ይሆን ተሰብስበው ፀሐይን የማይዘርፏት? መንጋፈሪ በሰማይ ተሰብስቦ ደመናም የታዘዘው ዝናም ሊያዘንብ ታዘዘ እንጂ እንዲያው በድንገት እየመጣ የሚያፍነን ምን ባልነው ነው? ነፋስስ እኛን ለመግደል ነው የታዘዘ። አሁን ግንብ ሰርተን መውጫ መተንፈሻ ባሳጣ ነው። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ቀድሞ የነበረ አሁንም ያለ ኋላም የሚኖር አስጀምሮ ላስጨረሰን ክብር ይግባው ለዘለዓለም አሜን። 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 ለዘለዓለም።